የሰላም እጦት እየፈተነው የሚገኘው የአማራ ክልል ወደ ቀድሞ ሰላምና መረጋጋቱ ይመለስ ዘንድ በክልሉ የሚገኙ የተለያዩ የህብረተሰብ ክፍሎች ጋር የሰላም ውይይት መደረጉ ይታወሳል። በባህር ዳር ሰኔ 17ና 18 በተካሄደው የሰላም ኮንፈረንስ የማጠቃለያ መድረክ ላይ ደግሞ የተቋቋሙ 15 አባላት ያሉት የሰላም ካውንስል በክልሉ የሚንቀሳቀሱ ታጣቂ ኃይሎችና መንግስት እንዲደራደሩም የማመቻቸት ኃላፊነቱ ወስዶ እየሰራ እንደሚገኝ ሰብሳቢው አቶ ያየህይራድ በለጠ ገልጸዋል።
እስካሁን ድረስም ደግሞ እያከናወንን ያልናቸው ተግባሮች ከሰላም ጥሪ ባሻገር ለሁለቱም ለመንግስትና ለፋኖ ወገኖች ጥሪ መግለጫ ከማቅረብ ጎን ለጎን ወደ ድርድር እንዲመጡ ለማድረግ ሰፊ ስራዎችን በመስራት ላይ እንገኛለን። የፋኖ ወገኖቻችንን በማነጋገር ረገድ ርቀት ያለው መንገድ ተጉዘናል። በተበታተነ መንገድ ያሉ ስለሆነ የተበታተኑት ወደ አንድ እንዲሰባሰቡ ለማድረግ ጥረት አድርገናል። አሁን እነሱም በመነጋገር ላይ ይገኛሉ። የድርድርና የውይይት የንግግር ጥሪ ነው ያደረግነው። የሰላም ጥሪ መንግስት በተደጋጋሚ ሲያደርግ ነው የቆየው። ይሄ ግን የህዝቡ ንቅናቄ አጠቃላይ መድረኩ የፈጠረው አቋም መንግስትም ሆነ ፋኖ ወንድሞቻችንና ወገኖቻችን ወደ ድርድርና ወደ ንግግር፣ ወደ ውይይት፣ ወደ ጠረጴዛ ዙሪያ ይምጡ የሚል ስለሆነ ዋናው አስኳል ዋናው ምሰሶ ፒላሩ ያ ስለሆነ ያንን መነሻ አድርገን በመንግስት በኩል ላቀረብነው ጥሪ የአማራ ክልላዊ መንግስት ይህን ያደረግነውን ጥሪ ተቀብሎ ወደ ድርድር፣ ወደ ንግግር፣ ወደ ውይይት እንመጣለን በሚል አፋጣኝ ምላሽ በመስጠቱ በሰላም ካውንስሉ ስም ሳላመሰግን አላልፍም።
የፌዴራል መንግስት ለድርድሩ ስኬት የሚጠበቅበትን ኃላፊነት እንዲወጣም ሰብሳቢው ጥሪ አቅርበዋል። በሌላ በኩል የክልሉ ታጣቂ ኃይሎችም ከተበታተነ አደረጃጀት ወደ አንድ እንዲመጡም ለቀረበላቸው ሀሳብ ቀናኢ ምላሽ ስለመገኘቱም ሰብሳቢው ገልጸዋል።
በመከላከያም በከፍተኛ የፌዴራል መንግስት አካላትም የተገለጸልን በጉባኤው ላይ እንደተጠበቀው ሆኖ በአሁኑ ሰዓት የፌዴራል መንግስት አንድ ወጥ የሆነ መግለጫ፣ አንድ ወጥ የሆነ ለድርድር ለንግግርና ለውይይት በመቅረብ ረገድ ሊያደርግ የሚገባውን ሁኔታ አጠናክሮ እንዲቀጥል ግፊት እየፈጠረ ያለ ነው። ይህን ግፊት ደግሞ ሙሉ ያደርገዋል ብለን እንጠብቃለን። ፋኖ ወንድሞቻችን ደግሞ በተበታተነ መንገድ ያሉ በመሆናቸው ከተበታተነ አደረጃጀትና አካሄድ ወጥተው ወደ አንድ እንዲመጡ በተለይም በመግለጫም ብቻ ሳይሆን በአካል ያገኘናቸው፣ በንግግር በስልክ ኮሚኒኬት ያደረግናቸው፣ ሀሳብ እንዲሰጡን ሰው የላክንባቸው ይህንን ነገር ለማድረግ እየተዘጋጁ መሆናቸውን ስለገለጹልን አስቀድሜ በካውንስሉ ስም ምስጋናዬን ላቀርብ እፈልጋለሁ።
በመንግስትና በክልሉ ታጣቂ ኃይሎች መካከል እንዲደረግ የታሰበው ድርድር እንዲሳካም ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ መቀጠል እንዳለበትም ተገልጿል።
የአማራን ህዝብ ማዳን ነው ትልቁ። የአማራን ህዝብ ከመፍረስ፣ የአማራን ህዝብ ከመበታተን፣ የአማራን ህዝብ ከጉስቁልና እንዲድን ለማድረግ የመጀመሪያው ስራ የአማራን ህዝብ አንድ የሚያደርግ በተለይም ፋኖችን ወደ አንድ የሚያመጣ ነገር በመስራት ከመንግስትም ደግሞ ግፊት ፈጥረን መንግስት ወደ ድርድር፣ ወደ ንግግር፣ ወደ ውይይት እንዲመጣ ስለሆነ ፍላጎታችን ከህብረተሰቡ የሚጠብቀው በርካታ ተግባር አለ። እንዲያግዙን ነው እኛ የፈለግነው። እነዚህ የታጠቁ ወገኖቻችን ወደ ጫካ የአማራን ህዝብ ፍላጎት መነሻ አድርገው ስለሆነ የሄዱት፣ የአማራ ህዝብ ደግሞ ልጆቹ ስለሆኑ፣ ወንድሞቹ ስለሆኑ፣ ከነሱ አብራክ የወጡ ስለሆኑ ወደ ድርድር ኑልን፣ ጥያቄያችንን አስመልሱልን። ጥያቄያችን ደግሞ የሚመለሰው በትጥቅ በጉልበት ስላልሆነ በድርድር ይሁን፣ ያለቀው ይብቃ፣ የወደመው ይብቃ፣ ከዚህ በኋላ ያለውን ጉዳይ በንግግርና በድርድር ፍቱልን ነው የህዝብ ጥያቄ። ስለዚህ ይህን ለመፍታት ሁሉም ማህበረሰብ ከኛው ጎን መሰለፍ አለበት።
በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል እየተሰራ ያለው ስራም አዎንታዊ ውጤት እየታየበት በመሆኑም በስኬት እንዲጠናቀቅ አሉታዊ መረጃዎችን ከሚያሰራጩ ኃይሎች መጠበቅ ያስፈልጋልን ብለዋል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑትን ዶክተር ዮናስ አሽኔን በቀጥታ የስልክ መስመራችን ላይ ጋብዘናቸዋል። ሰላም፣ እንደምን አምሽተዋል ዶክተር?
ጤና ይስጥልኝ። ሰላም ናቸው።
አመሰግናለሁ ለጊዜዎት። በቀጥታ ወደ ጥያቄ ልግባና እንደሚታወቀው መንግስት ታጣቂዎች ጥያቄዎቻቸውን በሰላማዊ አማራጭ ሊያቀርቡ እንደሚገባ በተደጋጋሚ ይገልጻል። ህዝብም ይህንኑ ነው የሚፈልገው። ሰላምን ለማምጣት ደግሞ ከታጠቁ ኃይሎችና ከመንግስት የሚጠበቀው ምንድን ነው ይላሉ እርስዎ?
በጣም በጣም አመሰግናለሁ ስለጋበዛችሁኝ።
የሰላም ምክር ቤቱ እየሰራ ያለውን ነገርም ማድነቅ እፈልጋለሁ። ከታጠቁ ኃይሎችም ከመንግስትም የሚጠበቁ በጣም ብዙ ስራዎች ይኖራሉ። መጀመሪያ የሰላም ምክር ቤቱ የሚያቀርበውን ጥሪ መቀበልና ሁለቱም ኃይሎች በመተማመንን የሚያመጡ አንዳንድ ስራዎች መስራት አለባቸው። ለምሳሌ በቀጥታ ወደ ድርድር ወደ ውይይት ከመግባታቸው በፊት እንደውም ምናልባት የተኩስ አቁም ስምምነት ባሉበት ሁሉም ባለበት የተኩስ አቁም ስምምነት ማድረግ፣ የጥላቻ ንግግሮችን ማቆም፣ በሁለቱም ቦታ የሚገለጹ በተለይ የሲቪል የፖለቲካ መሪዎች የሚገልጹትን የሚያናግሩትን በ social media የሚለቁትን የእልህ ንግግሮች በሁለቱም በየአቅጣጫው ያሉ የመንግስትም ሆነ የታጣቂው ኃይልን እንወክላለን የሚሉ ተዋናያኖቹን በተቻለ መጠን እንደው እንደ ጥላቻና ወይንም ሌላውን ኃይል ወደ እልህ፣ ወደ ጠብ፣ ወደ ኩርፊያ discursive የሆኑ በንግግር ደረጃ የሚገለጹ ጠቡን የሚያባብሱ ጦርነቱን እንዲቀጥል የሚያደርጉ ሁኔታዎችን ከነዛ አይነት መግለጫዎች፣ ንግግሮች መታቀብ ሊጀምር ይችላል። እንዳልኩት የተኩስ አቁም ስምምነት በጠረጴዛ ዙሪያ እንኳን ባይሆን መጀመሪያ በሰላም ምክር ቤቱ አማካይነት ተኩስ ማቆምም አንዱ መሰረታዊ ነገር ሊሆን ይችላል። እነዚህ ነገሮች ወደ መተማመን ቀስ እያሉ ከዛኛው ኃይል ከተቃራኒ ኃይሎች የሚጠበቁ ነገሮች የሰላም ሁኔታዎች በአንድ የሰላም ምልክቶች ከታዩ ወደ የመተማመን አድማሱ እየሰፋ ሊሄድ ይችላል። ምናልባትም ይህንን ሲያደርጉ አሁን ያለው የክረምት ወቅት ነው፣ ገበሬዎች ወደ እርሻ የሚሄዱበት ነው፣ ብዙ ስራዎች የሚሰራበት ነው በክልሉ። ያንንም ስራ እንደ ምልክት ይህንንም season ኑን ራሱ ዘመኑን ወቅቱን እንደ ምሳሌ እንደ በጎ አጋጣሚ በመውሰድ ከግጭት ከጦርነት መታቀብን ማወጅ ይችላሉ። ለምሳሌ ለአንዱ ኃይልም ብቻ መንግስት ብቻ አቁሜያለሁ ሊል ይችላል። ወይንም ሌሎች የፋኖ ታጣቂ ኃይሎችም በየአቅጣጫው እኛም ተኩስ አቁመናል ብለው መግለጫ ሊሰጡ ይችላሉ። እነዚህ መግለጫዎች ቀስ በቀስ ወደ መተማመንና ወደ ስምምነት ወደ ጠረጴዛ ሁሉም ኃይሎች እንዲመጡ ሊያደርጉ ይችላሉ። እነዚህ መሰረታዊ የሆኑ ወደ ሰፊው ጠረጴዛ ሁሉም ኃይሎች እንዲሰባሰቡ ሊያደርጉ የሚችሉ ተምሳሌታዊ ትምህርታዊ የሆኑ መንደርደሪያ መሰረታዊ የሆኑ አቅጣጫዎች ወይንም የሚጠበቁ ናቸው ብዬ አስባለሁ።